ዋጋው በየጊዜው እየጨመረ የሚሄድ ሀብት ለራስዎም ለቤተሰቦ መያዝ ይፈልጋሉ? ዛሬ ገዝተው ነገ ቢሸጡት የሚያተርፉበት፣ ለመኖር ቢፈልጉ በአጭር ጊዜ የሚረከቡት በቪላ ቤት ስታንዳርድ ዲዛይን የተደረጉ አፓርትመንቶችን በመሃል ከተማ ለቡ መብራት ከ60% የባንክ ብድር ጋር በ8% ቅድመ ክፍያ ብቻ ከባለ አንድ እስከ ባለ አራት መኝታ በተለያዩ የካሬ አማራጮች ገበያውን ለማነቃቃት ባወጣነው የ20 ቤቶች discount በካሬ እስከ 19 ሺህ ብር ድረስ ቅናሽ። በ0950 34 55 56 ላይ ፈጥነው ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያደልኝ ክቡራትና ክቡራን ሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምንስ ቆያችሁ? ዛሬም እንደተለመደው በጣም ጠቃሚ መረጃዎችን ይዤላችኋለሁ። በተለይ ሁለት መሰረታዊ ነገሮች እናያለን። ያውም ከመጽሐፍ ቅዱስ አንጻር እነዚህን ነገሮች በደንብ አድርገን የምንመለከትበት ይሆናል ማለት ነው። የመጀመሪያው የሰማነው መረጃ almost የእስራኤል ሀገር ላይ ነው። በእስራኤል ሀገር የገሊላ ባህር ማለት ጌታችን ኢየሱስ ክርስቶስ የተመላለሰበት ባህር ነው። የጥብርያዶስ፣ ሌሎች የገሊላ ባህር፣ ሌሎችም እንግዲህ በመጽሐፍ ቅዱስ ታሪክ ላይ ትልቁን ቦታ የሚሰጠው እንደሆነ ይታወቃል። እና አሁን ባለበት ሁኔታ ላይ ወደ ደም መለወጡ እየታየ ነው ማለት ነው። አሁንም ድረስ አለ። ለዚህ የሚሆነው ደግሞ ራሱም የእስራኤል ሀገር ሚዲያዎችም እየዘገቡት ይገኛሉ። ተለውጦ የጠፋ አይደለም፣ ወደ ደም ነው እየተለወጠ ያለው። ይሄ ማለት በመጽሐፍ ቅዱስ ላይ በግልጽ በትንቢቱ የተቀመጠ ነገር ስለሆነ ይሄንን በዚህኛው ፕሮግራሜ ላይ በደንብ አድርጌ ያሳያችኋለሁ። ምክንያቱም እያንዳንዷን ነገር ከመንፈሳዊ ነገር አንጻር እንድንገመግመው ያደርገናል። ሌላኛው ከዚህ ጋር ተያይዞ ደግሞ የምንሰማቸው ሌሎች መረጃዎችም አሉ። ከነዚህ መካከል አንደኛው ይዞን የሚሄደው አውሮፓ ነው። እሱም አሁን ባለበት ሁኔታ ላይ በከፍተኛ የእሳት አደጋ ውስጥ ነው ያሉት። እሳት almost አየሩም ከሚቆጣጠሩት በላይ ነዷል። እንደገናም ደግሞ የእሳት አደጋ ደግሞ በየስፍራው ሆኖ እየተቀጣጠለ ይገኛል። እነዚህ ነገሮች ምንድን ነው የሚያሳዩት? ምንድን ነው እየሆነ ያለው የሚለውን ነገር በደንብ አድርገን ማየት አለብን። በመጽሐፍ ቅዱስ ላይ በመጨረሻዎቹ ዘመናት እሳት የእንደዚህ አይነት የእሳት አደጋዎች በየስፍራው ላይ መከሰታቸውን በተመለከተ ቅዱስ መጽሐፍ የሚነግረን የሚጠቁመን አለ። ስለዚህ በእነዚህ ጉዳዮች ላይ ትኩረት አድርገን በዚህ ፕሮግራማችን ላይ እንዘልቃለን። አብራችሁን ትሆኑ በድጋሚ በአክብሮት ጋብዣለሁ። መምህርና ጋዜጠኛ ዐቢይ ይልማ ነኝ። እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ የአውሮፓ ላይ ከፍተኛ የሆነ የእሳት አደጋ ነው የተፈጠረው። መረጃዎች እንደሚያሳዩት ከፍተኛ የ temperature የሙቀት መጠን ከጊዜ ወደ ጊዜ እየጨመረ መምጣቱ ብቻ አይደለም፣ ከዛ ጋርም ተያይዞ የአየር ድርቀት እየተከታተለ መምጣቱን እናያለን። እዚህ ዜናዎች እንደሚያሳዩን "We are being cooked alive, Europe burns as temperatures soar above 100 ዲግሪ ነው የሚለው። ከ100 ዲግሪ በላይ የሙቀት መጨመር ያመጣው ነውጥ ከፍተኛ የሆነ ግለትን ይዞ መጥቷል ማለት ነው። በእነዚህ የምናየው ግለቱ ብቻ አይደለም። ዜናዎቹ እንደሚያሳዩን በፈረንሳይ፣ በስፔን፣ በነ አልባኒያ፣ በነ ፖርቹጋል፣ በግሪክ ከፍተኛ የሆነ ከ100 ዲግሪ ፋራናይት በላይ የሙቀት መጠን ግለቱን እየነደዱበት ነው የሚገኙት እና ይሄ ሆኖ አያውቅም። እሱ ብቻ አይደለም፣ በከፍተኛ ደረጃ የደኖች ጫካዎች እየነደዱ ነው ያሉት። ያው መረጃዎቹ እንደሚያሳዩት የ wildfire በአውሮፓ የተለመደ ነው ያለ ነው። ግን አሁን ይሄኛው almost ከባለፉት 100 ዓመታት በኋላ ለመጀመሪያ ጊዜ በጣም ከባድ ሆኖ የመጣ እንደሆነ እናያለን። ይህም በተመለከተ እንግዲህ በስፔን ለምሳሌ ከ1000 በላይ የእሳት አደጋ ባለሙያዎች የተረባረቡበት ይገኛሉ። ወደ 2.4 ሚሊየን ሄክታር የሚሆን መሬት እየጋየ ነው የሚገኘው። ምናልባትም ሌላ ለምሳሌ በስፔን ከ865 ሺህ ሄክታር በላይ ደግሞ በ August ብቻ እየነደደ ነው ያለው።
You see, ከፍተኛ አሁን ሰሞኑንና ትላንትም ዛሬም እንደታየው ከሆነ ንዳዱ በከፍተኛ ሁኔታ ጨምሯል። አንዳንድ ዜናዎችም እንደሚያሳዩት ከሆነ ለምሳሌ እዚህ screen ላይ ይሄ የአውሮፓ ሚዲያ እንደሚያሳያችሁ "Out of control wildfire burns on" ነው የሚለው። ከቁጥጥር ውጪ የሆነ እሳት እየነደደ ነው። ምድራችን በተለያዩ ነገሮች እየተጠቃች ነው። እዛ ጋር መሬት መናወጥ፣ እዚህ ጋር የጎርፍ መጥለቅለቅ አደጋ፣ እዚህ ጋር የእሳት አደጋ፣ እዛ ጋር ደም የለበሰ ውሃ። ንቁ እንጂ ውድ ቤተሰቦች፣ እግዚአብሔር እየነገረን ያለው ነገር ምንድን ነው የሚለውን ነገር ማሰላሰል ያስፈልጋል። ለዚህም ይሄንን አይነት ነገር በተመለከተ በትንቢት ተቀምጧል። በመጽሐፍ ቅዱስ ላይ ለምሳሌ በትንቢተ ሕዝቅኤል ምዕራፍ 20 ላይ በደንብ አድርጎ በግልጽ አድርጎ አስቀምጦታል። የመጨረሻዎቹ ዘመናት ላይ እሳት ምን ያህል በተለይ ሰደድ እሳት በከፍተኛ ደረጃ በትንቢት የተቀመጠ ነገር መሆኑን ያሳያቸዋል። ከነዚህ መካከል አንደኛው እንዳልኳችሁ በትንቢተ ሕዝቅኤል ምዕራፍ 20 ከቁጥር 45 ጀምሮ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። የሰው ልጅ ሆይ፣ ፊትህን ወደ ደቡብ አቅና፣ ወደ ደቡብም ተናገር፣ በደቡብ ባለው ዱር ላይ ትንቢት ተናገር ይላል። Almost አሁን ያለው እሳት አደጋ በደቡቡ የአውሮፓ ክፍል አቅጣጫ ላይ ያለ ነው። Southern Europe parts ናቸው እነዚህ፣ እነ ግሪክ፣ እነ ፖርቹጋል፣ እነ ስፔን፣ እነዛ አካባቢዎች ማለት ደቡቡ የአውሮፓ ክፍል አካባቢ ላይ ነው። በደቡብ ባለው ደን ላይ ትንቢት ተናገር ይልና ለደቡብ ዱር የእግዚአብሔርን ቃል ስማ፣ ጌታ እግዚአብሔር እንዲህ ይላል፣ እነሆ በአንተ ውስጥ እሳት አነዳለሁ፣ በውስጥህም ያለውን የለመለመውን የደረቀውን ዛፍ ሁሉ ይበላል፣ የሚቃጠል ነበልባል አይጠፋም። ቢባል ቢባል በእሳት አደጋ ራሱ out of control እንደሚሆን በቅዱስ ቃሉ ላይ በግልጽ አሳይቶናል። አይጠፋም ማለትና ከደቡብ ጀምሮ እስከ ሰሜን ድረስ ፊት ሁሉ ይቃጠልበታል ብሎ ያስቀምጣል። Almost በጣም በብዙ ስፍራዎች ላይ የእሳት አደጋ በመጨረሻዎቹ ዘመናት ላይ እንደሚሆኑ ጌታ በግልጽ ነግሮናል። በዚሁ በትንቢተ ሕዝቅኤል ምዕራፍ 20 ቁጥር 48 ላይ እዚሁ አሁን ያለው ክፍል ላይ ምን ይላል? እኔም እግዚአብሔር እንዳነደድኩት ስጋ ለባሽ ሁሉ ያያል፣ እርሱም አይጠፋውም በለው ብሎ ያስቀምጥና እኔም ጌታ እግዚአብሔር ሆይ ወዮ፣ እነርሱ ስለ እኔ ይህ ምሳሌን የሚመስል አይደለምን ብለዋል አልሁ ብሎ ያስቀምጠዋል ማለት ነው። So እዚህ ጋር በደቡብ ምድር ላይ southern part of Europe ላይ ይሄ እሳት አደጋ አሁን ቀላል እንዳይመስላችሁ እየነደደ ቀጥሏል። አሁን ባለፈውም ነዷል፣ አሁንም ነዷል። እንዲህ ሆኖ አይተው አያውቁም። በባለፉት 100 ዓመታት እንደዚህ አይነት ነገር ተከስቶ አያውቅም። ደምና እሳት በመጨረሻዎቹ ዘመን ትንቢቶች መካከል በግልጽ ከሚቀመጡት መካከል ይገኛሉ። ለምሳሌ ሌላኛው መጽሐፍ ቅዱስ ክፍል ላይ በዮሐንስ ራእይ ምዕራፍ 8 ከቁጥር 7 ላይ በግልጽ ያሳየዋል። ምን ይለዋል? ሰባቱንም መለከት የያዙ ሰባቱ መላእክት ሊነፉ ተዘጋጁ ይልና ፊተኛውን መልአክ ነፋ፣ ደምም የተቀላቀለበት፣ ደም የተቀላቀለበት፣ ልብ በሉ፣ መጨረሻዎቹ ዘመናት ላይ ደም የተቀላቀለበት በረዶና እሳት ሆነ ይላል። ፊተኛውን መልአክ ነፋ፣ ደምም የተቀላቀለበት በረዶና እሳት ሆነ። ደም የተቀላቀለበት በረዶ አይታችሁ እንደሆነ በብዙ መልኩ በትንቢት የተቀመጡ ነገሮች ስለሆኑ ብዙ አገራት ላይ ይሄ ነገር ይታያል። ደም የተቀላቀለበት በረዶ ሆነ ይልና ወደ ምድርም ተጣለ። ከዛ የምድርም ሲሶው ተቃጠለ። ስለዚህ መቃጠል የምድርን አብዛኛው ክፍልን የሚያቃጥል ነገር በተከሰተ ሰዓት ቃለ እግዚአብሔር እየተፈጸመ ነው። የምድርም ሲሶ ተቃጠላልና የዛፎችም ሲሶ ተቃጠለ። ይሄንን ያየዋል። አሁን በጣም በየቦታው ላይ ሰደድ እሳት ሲሆን የእሳቶች ዛፎች ሲቃጠሉ ሲነዱ ያያል። እነዚህ ዛፎች መልካም ናቸው፣ እግዚአብሔር የሚወዳቸው ነገሮች ናቸው። ለምን ይቃጠላሉ? ተቃጠለና የለመለመውን ሳር ሁሉ ተቃጠለ ብሎ ያስቀምጠዋል። ለምንድን ነው ታዲያ ይሄ ነገር የሆነው?
እሳት የለመለሙ መሬቶች ናቸው፣ መልካም ቦታዎች ናቸው። ዛፍ ነው፣ መልካም ነው። ለምን ይቃጠላል? በመጨረሻዎች ዘመናት ላይ ይሄ ይሆን ዘንድ ለምን ቢባል አብዛኛዎቹ የዛፍን ነገር ተመልክቶ እነሱ mother nature እያሉ ለአምልኮት ነው የሚጠቀሙት። Mother nature የሚል አምልኮት አላቸው። ዛፉን ያመልካሉ፣ ጫካውን ያመልካሉ። እዚህ ኢትዮጵያ ውስጥ ሁሉ ሳይቀር እንግዲህ ታውቃላችሁ የጫካ አምልኮ ምን ያህል እየተበተነ እንደሆነ። So ይሄ ነገር የእግዚአብሔር ቁጣ እንዳለበት እዚህ ላይ ታያላችሁ ማለት ነው። So እግዚአብሔር ደግሞ በዛፍ ውስጥ ተጠቅመው እነሱ የሚያስመልኳቸው መናፍስቶች መቅጣት ይፈልጋል። ለዛ ሰደድ እሳት የመጨረሻዎቹ ዘመናት ላይ መገለጫ ነው። እሳት ነገሮች እንደዚህ ናቸው። ትንቢተ ኢዩኤል ምዕራፍ 2 ከቁጥር 29 ላይም ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎች ላይ መንፈሴን አፈሳለሁ፣ በላይ በሰማይ ድንቆችን አሳያለሁ፣ በታች በምድርም ደምና እሳት የጢስም ጭጋግ ይላል። ስለዚህ ደም፣ እሳት፣ የጭስ ጭጋግ እነዚህ ምልክቶች ናቸው ማለት ነው። ከዘመኑ ፍጻሜ ምልክቶች መካከል ሆነው ታያላችሁ። ስለዚህ በአውሮፓ ምድር ላይ ሰደድ እሳት እየፈጀ ነው፣ እያቃጠለ ነው። እንደውም እነሱ Molotov cocktail ብለው ነው የሰየሙት ማለት ነው። Is spreading fire, scientists raise the alarm, southern Europe in the midst of deadly heat። ይኸው እዚህ ጋር screen ላይ እንደምታዩት ደቡብ የአውሮፓ ክፍል ላይ ነዷል። የእግዚአብሔር ቃል ደግሞ በደቡብ ላለው ክፍል መልእክት ላክ ብሎ ይነግራል። ይህንን ሲገልጹ እነሱ Molotov cocktail ብለው ያስቀምጠውታል ማለት ነው። That is fueling the spread of large fires in the Mediterranean region። የሜዲትራኒያን አካባቢ ላይ ያሉ ቦታዎችን በጠቅላላ እያቃጠለ ነው ያለው። እዚህ መረጃው ላይ እንደሚያሳያችሁ in France, Meteo France put more than half of the countries on heat wave alert። ግማሹን ሀገሩን አሁን አደጋ ላይ ነው ያለው ማለት ነው። በንዳድ አደጋ ውስጥ ነው ያለው። ከዛ the biggest fire since 1949፣ almost ከ1949 በኋላ ትልቅ የሚባል እንደሆነ እየተነገረ ይገኛል ማለት ነው። ስለዚህ ይሄን ነገር ስትሰሙ የእግዚአብሔር ቃል ምን ይላል የሚለውን ነገር ማስተዋል በጣም መልካም ይሆናል ማለት ነው። ሁለተኛው መረጃ ከዚህ ጋር የተያያዘ ነው። ደም የለበሰ የገሊላ ባህር ማለት እንግዲህ ጌታችን ኢየሱስ ክርስቶስ የተራመደበት ባህር ነው። በጣም ብዙ ነገሮች፣ ታሪኮች ተፈጽመዋል በገሊላ ባህር። ምናልባት ናዝሬት ገሊላን ያያችሁ ከሆነ እስራኤል ውስጥ እኔ በማየቴ በጣም ደስ ብሎኛል። የገሊላን ባህር አይተነዋል። ይሄም ባህር እንግዲህ ወደ ደም የለበሰ ተቀይሯል። እዚህ ጋር እነሱ የሚሉት ያው አልጌ ሊሆን ይችላል፣ iron ሊሆን ይችላል፣ ምናምን ምንም አይመለከተንም። እሱ ሳይሆን ትንቢቱ ግን ትንቢት ነው። ቅድም ባስቀመጥኩላችሁ ትንቢት ውስጥ በግልጽ ደም የሚልና ደም የቀላቀለ ውሃ የሚል ነገር ታያላችሁ። ስለዚህ ይሄ በመጨረሻው ዘመናት ላይ በግልጽ የሚያሳይ ትንቢት እንዳለበት እናያለን። በእሱ ላይ ደግሞ መጠነኛ ቆይታ ላድርግላችሁ። መምህርና ጋዜጠኛ ዐቢይ ይልማ ነኝ። እንግዲህ ውድ ቤተሰቦቼ እዚህ screen ላይ እንደምትመለከቱት Biblical Sea of Galilee where Jesus walked on water turns red as Israel prepares for wider war against Hamas in Gaza በሚል አስቀምጠውታል። ሌሎች ሚዲያዎች እንደዚሁ አስቀምጠውታል። እዚህ screen ላይ ውሃውን እንደዚህ ደም ለብሶ ታዩታላችሁ። ይሄ ነው እንግዲህ screen ላይ የምታዩት ይሄንን መልክ ይዟል ማለት ነው። ይሄ ደም የለበሰው ምልክት ነው፣ ሌላ ነገር አይደለም። ደም ሲለብስ ወይም ቀይ ሲሆን በትንቢት የተቀመጡ ምልክቶች አሉ። ይሄንን በተመለከተ Sea of Galilee turns blood red, ignites apocalypse fears በሚል እዚሁ screen ላይ እንደምትመለከቱት ምጽአታዊ ምልክት እንደሆነ ተደርጎ እነሱም ጭምር እያመኑት ይገኛሉ ማለት ነው። ይሄ ምንድን ነው እግዚአብሔር እየተናገረ ያለው የሚለውን ነገር በግልጽ የምታዩት ነው ማለት ነው። እነሱ ሲያስቀምጡ ከአልጌ ጋር ሊያሳዩት ይችላሉ፣ ብረት ሊሉ ይችላሉ። ደም የለበሰን ውሃ iron የሚባለው ኬሚካል ልክ ብረት ሲዝግ አይነት ባህሪ እንደሚያመጣው፣ ቀይ አይነት ባህሪ እንደሚያመጣው አይነት ብለው ሊነግሯችሁ ይችላሉ። የእግዚአብሔር ቃል ግን ምንም ሆነ ምን ቃሉ በመጨረሻው ዘመን ደም የለበሰ ውሃ በትንቢት የተቀመጠ ነው። በትንቢት በግልጽ የተቀመጠ ነው። ለዚህም በመጽሐፍ ቅዱስ ላይ በተለያዩ ስፍራዎች ላይ ታያላችሁ። በዮሐንስ ራእይ ምዕራፍ 16 ላይ ከቁጥር 2 ጀምሮ ይሄን ያሳያቸዋል። ፊተኛውም ሄዶ ጽዋውን በምድር ላይ በምድር ውስጥ አፈሰሰ። የአውሬው ምልክት ባለባቸው ለምስሉ በሚሰግዱ ሰዎች ክፉኛ የሚነዘንዝ ቁስል ሆነባቸው ይላል። አደገኛ የካንሰር ወረርሽኝ በዓለም ላይ ማለት ይሄ ስጋን የሚበዘብዝ ነገር እንደሚበተን ያሳያቸዋል። ከዛ ሁለተኛውም ጽዋውን በባህር ውስጥ አፈሰሰ፣ እንደ ሞተም ሰው ደም ሆነ ይላል። ስለዚህ በባህር ውስጥ፣ ገሊላ ባህር ነው የሚባለው፣ በባህር ውስጥ አፈሰሰ፣ እንደ ሞተም ሰው ደም ሆነ ይላል። ባህር ልክ ሰው በሞተ ሰዓት ላይ ደሙ ሲፈስ ውሃ ውስጥ ውሃው ደም እንደሚለብስና ደም እንደ ይዘት እንደሚኖረው፣ እንግዲህ የሰው ደም በምን ምክንያት ነው ቀይ የሆነው ስትሉ በውስጡ ሂሞግሎቢን የሚባል iron የሚባል ምናምን ብሎ ልታብራራው ትችላለህ። ቀይ ግን ደም ግን ደም ነው፣ በባህሪው ያንን ነው የሚይዘው ማለት ነው። ስለዚህ በባህር ውስጥ አፈሰሰ፣ እንደ ሞተም ሰው ደም ሆናል። በማንኛውም መልኩ ደም ይሁን ደም ይልበስ፣ ነገር ግን መነሻውና ሀሳቡ እንደ ሞተ ሰው ልክ ሰው በውሃ ሲገደል ደሙ ሲፈስ ውሃው ሙሉ ወደ ደምነት እንደሚቀየረው ሆነ ይልና በባህርም ከሚኖሩት ሕይወት ያላቸው ነፍስ ሁሉ ሞተ አለ። ከዛ ሶስተኛው ልክ ይሄ ምልክቱ ብዙ ጊዜ ደም የለበሱ ውሃዎች በምድር ላይ በሆነበት ሰዓት ላይ ቀጥሎ ሞት የሚባል ነገር አለ ማለት ነው። Especially contamination በውሃዎች ውስጥ የሚደረጉ ከተፈጥሮ ጋር የሚደረግ ሞት አለ ማለት ነው። You see, ይሄንን ይነግረናል። ከዛ ሶስተኛውም ጽዋውን በወንዞችና በውሃ ምንጮች ውስጥ አፈሰሰ ያለና እነርሱም ደም ሆኑ ነው የሚለው። Almost ደም ይለብሳሉ፣ ደም ይሆናሉ ማለት ነው። ከዛ የውሃው መልአክ ያለህና የነበርክ፣ ስለዚህ ውሃውን የሚጠብቅ መላእክቶች አሉ ማለት ነው። ስለዚህ እግዚአብሔር ዘመኑ ጌታ ኢየሱስ ክርስቶስ መምጫው ሲቃረብ ለውሃ የሚሰጠውን protection ያነሳል። የዚህን ጊዜ የምታዩት የደም ምልክቶች ምልክት ናቸው እንጂ እንትኖች አይደሉም፣ ማሳያ ነው። በዘመኑ ፍጻሜ ውስጥ የጌታ መምጣት ማሳያ ነው። ከዛ መልአኩ ምን አለ? የውሃው መልአክ ያለህና የነበርክ ጌታ ሆይ፣ ቅዱስ ሆይ፣ እንዲህም ስለፈረድክ ጻድቅ ነህ ብሎ ይናገራል። ስለዚህ ፍርድ ነው ማለት ነው። ውሃ ወደ ደም ሲቀየር የእግዚአብሔር ፍርድ እንዳለበት እዛ ላይ ታያላችሁ። The same way በትንቢተ ኢዩኤል ምዕራፍ 2 ላይም እንዲሁ ተቀምጧል። እንግዲህ ከዚህ ጋር ተያይዞ ያሉ በጣም በርካታ prophecy ዎችን ወይ ትንቢቶችን ማየት ይቻላል። ከነሱ መካከል አንደኛው የደም የለበሰ ወንዝ ምንድን ነው የሚለውን ነገር እንኳን እንድንረዳ የሚያደርገን የዘጸአት ላይ ያለው በግልጽ የሚያሳየን ደም በነካበት ሰዓት ላይ የእግዚአብሔር ቁጣና የእግዚአብሔር መቅሰፍት እንደሆነ ግን እናየዋለን። So ወደ ብረትም ይሁን መልኩ ወደ ደም መልክ ነው የሚቀይረው። ስለዚህ ያንን በኦሪት ዘጸአት ምዕራፍ 7 ላይ ከቁጥር 18 ላይ በወንዙም ያሉ አሳዎች ይሞታሉ። ምንድን ነው የሚለው? እግዚአብሔርም እንዲህ ይላል አለና ከቁጥር 17 ጀምሮ እኔ እግዚአብሔር እንደሆንኩ በዚህ ታውቃለህ። እነሆ እኔ የወንዙን ውሃ በእጄ ባለችው በትር እመታለሁ፣ ውሃውም ተለውጦ ደም ይሆናል። ለምን? እግዚአብሔር ራሱን የሚያሳውቅበት መንገድ ነው ማለት ነው። ደም ይሆናል። በወንዙም ያሉት አሶች ይሞታሉ፣ ወንዙም ይሸታል፣ ይገማል። ግብፃውያንም የወንዙን ውሃ ለመጠጣት ይጠላሉ ይልና እግዚአብሔር ሙሴን አለው አሮንን በትርን ውሰድ፣ ደምም እንዲሆኑ በግብፅ ውሆች በወንዞቻቸውም በመስኖቻቸውም በኩሬዎቻቸውም በውሃ ማከማቻዎቻቸውም ሁሉ ላይ እጅህን ዘርጋ በለው። በግብፅም አገር ሁሉ በእንጨትና በእንጨት ዕቃና በድንጋይ ዕቃ ሁሉ ደም ይሆናል አለ። So ይሄ የደም የሚለብስ ነገር ሲመጣ የእግዚአብሔር ቁጣና እግዚአብሔር በትሩን ሲያነሳ የሚታይ እንደሆነ በትክክል እናያለን። ቅድም እንዳልኳችሁ በዮሐንስ ራእይ ምዕራፍ 16 ከቁጥር 3 ላይም ሁለተኛውም ጽዋውን በባህር ውስጥ አፈሰሰ፣ እንደ ሞተም ሰው ደም ሆነ፣ በባህርም ከሚኖሩት ሕይወት ያለበት ነፍስ ሁሉ ሞተ ይላል። ስለዚህ ይሄ ደም ሆነ የሚለው አሁንም ከእግዚአብሔር ቃል አንጻር በመጨረሻዎቹ ዘመናት ላይ በግልጽ ከተቀመጡት ትንቢቶች መካከል ሆኖ ትመለከቱታላችሁ ማለት ነው። በዮሐንስ ራእይ ምዕራፍ 8 ከቁጥር 7 ላይም ፊተኛው መልአክ ነፋ፣ ደምም የቀላቀለበት በረዶና እሳት ሆነ ብሎ ቅድም የነገርኳችሁን ትንቢት እዚህ ጋር ታዩታላችሁ ማለት ነው። ስለዚህ ይሄ ደም የተቀላቀለበት በረዶ፣ እሳት፣ ውሃ ምናምን በጠቅላላ በመጨረሻዎቹ ዘመናት ላይ መልአክ ሲነፋ ምልክት የሚሆን ነው። መለከት በተነፋበት ሰዓት እንደ ምልክት የሚያገለግል ነው። ውድ ቤተሰቦቼ ልንነቃ ይገባናል። አሁን ለሌሎቹ ላይ ዜናዎቹ ሲነገር ዜናው የተነገረው ለእኛ ነው። እግዚአብሔር ማስተላለፍ የፈለገው መልእክት ምንድን ነው? ልንነቃ፣ ራሳችንን ልንጠብቅ፣ ዘመኑን ልንዋጅ፣ በዘመኑ ላይ ነቅተን ልንኖር ይገባናል የሚለውን ነገር ማሳወቅ ወዳለሁ። እርግጠኛ ነኝ ከዚህ መረጃ ላይ በቂ ነገር አግኝታችኋል። ንቁ፣ ዘመኑ ላይ ባኑ። ዘመኑ አደገኛ ነው። ጌታ ክርስቶስ ኢየሱስ ለፍርድ እየመጣ ነው። እያንዳንዱ ነገር በምልክት አስቀድሞ እየነገረን ነው ያለው። በሚነገረን ነገር ላይ ሁሉ ነቅተን ልንጠብቅ ይገባል። ነቅተን ሕይወታችንን ዘመናችንን ልንዋጅ ይገባናል የሚለው ነገር መጠቆም ወዳለሁ። ለዚህ አእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እኛ ግን እንጸለያለን። አሜን። ማራናታ። ጌታችን ኢየሱስ ክርስቶስ ሆይ ቶሎ ናና ይሄንን ዓለም ፍረድልን፣ በዚህ ዓለም ላይ ክንድህን አሳይልን ማለት እንወዳለን፣ እንጸልያለን። እውቀት ታላቁ እግዚአብሔርን ታከብራለች።
ዋጋው በየጊዜው እየጨመረ የሚሄድ ሀብት ለራስዎም ለቤተሰቦ መያዝ ይፈልጋሉ? ዛሬ ገዝተው ነገ ቢሸጡት የሚያተርፉበት፣ ለመኖር ቢፈልጉ በአጭር ጊዜ የሚረከቡት በቪላ ቤት ስታንዳርድ ዲዛይን የተደረጉ አፓርትመንቶችን በመሃል ከተማ ለቡ መብራት ከ60% የባንክ ብድር ጋር በ8% ቅድመ ክፍያ ብቻ ከባለ አንድ እስከ ባለ አራት መኝታ በተለያዩ የካሬ አማራጮች ገበያውን ለማነቃቃት ባወጣነው የ20 ቤቶች discount በካሬ እስከ 19 ሺህ ብር ድረስ ቅናሽ። በ0950 34 55 56 ላይ ፈጥነው ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።